አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። ከመካከለኛው ምስራቅ አዳዲስ ወሬዎች እየሰማን ነው። የሐማሱ ሊቀመንበር ወይም የፖለቲካ መሪ ኢስማኤል ሐኒየ የተገደሉት ሁሌም አዘውትረው በሚያርፉበትና ወደ ኢራን በተመላለሱ ቁጥር ለሳቸው ተብሎ በተመደበው መኖሪያ ቤታቸው ውስጥ ከዛሬ 2 ወር በፊት ተጠምዶ በጠበቃቸው ፈንጂ ነው ይላል አዲሱ ዘገባ። ሲኤንኤን ከጉዳዩ ጋር እውቂያ ያለው ወይም ስለ ጉዳዩ የሚያውቅ አንድ ምንጭ ጠቅሶ እንደዘገበው ሐኒየህ ቤት ውስጥ ወይም ይህ ቤታቸው ሰሜን ቴህራን ውስጥ የሚገኝና የጦር አርበኞች መኖሪያ ቀዬ ተብሎ በልዩ ጥበቃ ሀገሪቱ አለኝ በምትለው የእስላማዊ አብዮታዊ ዘብ ኃይሎች የሚጠበቅ የ security ቀጠና ነው። እዛ ቀጠና ውስጥ ሐኒየህ ወደ ኢራን በብዛት ይመላለሳሉ። በቋሚነት የሚያርፉበት ለራሳቸው ተለይቶ የተሰጣቸው መኖሪያ አለ። ፈንጂው ከዛሬ 2 ወር በፊት በክፍላቸው የተቀመጠና እሳቸው ሰኞ ዕለት ቴሄራን ከደረሱ በኋላ ለሀገሪቱ ፕሬዚደንት በዓለ ሲመት ለመገኘት ማለት ነው። ማክሰኞ ዕለት ከተለያዩ የሀገሪቱ ባለሥልጣኖች ጋር ተነጋግረው ወደ መኝታ ወይም ወደ ቤታቸው ከሄዱ በኋላ ምናልባት የእንቅልፍ ሰዓት ላይ ባሉበት ከሌሊቱ 8 ሰዓት ይህ 2 ወራት ሙሉ ተጠምዶ ሲጠብቃቸው የነበረው ፈንጂ በርቀት መቆጣጠሪያ አማካኝነት ፈንድቶ እሳቸውና አጎራባች ክፍል የነበረ ጠባቂያቸው ጭምር ተገድሏል ይላል አሁን ከሲኤንኤን ያነበብነው ዜና ነው። በሌላ በኩል ደግሞ የሄዝቦላው መሪ ሐሰን ናስራላ ከእስራኤል ጋር የነበረን ቁርቋሶ ወደ አዲስ ምዕራፍ ተሸጋግሯል ሲሉ አወጁ። ከእሳቸው ቀጥሎ ወይም የእሳቸው ቀኝ እጅ ወይም ሁለተኛ ሰው የሚባለውን ፉአድ ሹክርን እስራኤል ከቤሩት አቅራቢያ በመኖሪያ ቤቱ ባለ ground plus one ቤት ውስጥ እንዳለ በሰው አልባ ሶስት ሮኬቶች ተኩስ ከገደለችውና መሞቱንም ሄዝቦላ ካረጋገጠ 24 ሰዓት በኋላ የሄዝቦላው መሪ ዛሬ በቀብር ሥነ ሥርዓቱ ላይ ለለቀስተኛው በቴሌቪዥን ባስተላለፉት መልእክታቸው የሄዝቦላ ጥቃት ወይም የበቀል ጥቃት የማይቀር ነው ብለዋል። የማይቀር ነው ማለት ብቻ ሳይሆን ከዚህ በፊት ለወትሮው በምናደርገው መልክ አይደለም፣ በታቀደና በተጠና ሁኔታ የደረሰብንን ጉዳት በሚመጥን መልኩ እናደርገዋለን ብለዋል። ይሄ ሁኔታ በእስራኤልና በእኛ መካከል የለየለት ጦርነት የማያስገባ ሊሆን የሚችለው ቀጥለን እኛ ለምናደርሰው የበቀል ጥቃት እስራኤል ይለፈኝ ብላ ካለፈች ብቻ ነው እንጂ የምናደርገው ጥቃት እንደ ወትሮ ያልሆነ የታሰበበትና የተጠና እኛ በሱ ሞት የተሰማንን ሕመም እስራኤልን የሚያምና የሚያስለቅሳት ይሆናል ሲሉ ነው የዛቱት። ይሄም ደግሞ የዜና ሰዎች እንደተረጎሙት በዛ በኩል ቴሄራን ኢስማኤል ሐኒየህ በቴህራን ቆይታቸው መገደላቸውን አስመልክቶ የሀገሪቱ መንፈሳዊ መሪ አሊ ካማናይ እንግዳችንን በቤታችን ገደልሽው፣ ለምናደርገው አንቺ ላይ ለምናደርገው የከፋ ጥቃት በር ከፈትሽ በማለት ነበረ። ወይም ለከፋ ጥቃት ራስሽን አጋለጥሽ ነበሩ ያሉት እስራኤልን። ዘገባዎች እንደሚሉትና እንደምንሰማው የመንፈሳዊ መሪ አሊ ካማኒ በቀጥታ ኢራን እስራኤል ላይ የተነጣጠረ የበቀል ምላሽ እንዲሰጥ አዘዋል ይላል። ይህ ብቻ አይደለም፣ መልሶ የበቀል ጥቃታችን የማይቀር ነው ያሉት የሄዝቦላው ናስራላ ንግግር እስራኤል ላይ ኢራን፣ ሄዝቦላ እንደዚሁም የየመን ሐውቲ ሚሊሻዎች ምናልባትም በኢራቅ የሚገኙ ደጋፊ ሚሊሻ ኃይሎችና በሶሪያም በተቀናጀና በተባበረ ሁኔታ እስራኤል ላይ አንዳች የመልስ ጥቃት ለማድረግ መዘጋጀታቸውን ያሳያል ይላል። የእስራኤሉ ፕሬዚደንት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በወገናቸው ለማናቸውም የጦርነት ሊመጡ የሚችሉ ሁኔታዎች በመከላከልም ለሚደርስብን ደግሞ ተገቢውን ምላሽ ለመስጠት ዝግጁ ነን ካሉ በኋላ ጠላቶቻችንን መሰንበቻውን ደቁሰናል ብለዋል። ጠቅላይ ሚኒስትር ኔታንያሁ ይሄንን ሲናገሩ ስለ ኢስማኤል ሐኒዬ ሞት አላነሱም። ይሁንና እስራኤል ባለፈው በጎላን ኮረብታ የድሩዞች መንደር ላይ ወይም መኖሪያ ቀዬ ላይ የእግር ኳስ ቦታ ወድቆ 12 ታዳጊ ሕፃናትን ለገደለው ጥቃት ኃላፊ ነው ያለችውን ፉአድ፣ በነገራችን ላይ በ1983 ቤሩት ላይ በአሜሪካ የባህር ኃይል ጦር ሰፈር ላይ ለደረሰው የቦምብ ጥቃት 241 የአሜሪካ ወታደሮች የሞቱበት ነው። አሜሪካ የ5 ሚሊዮን ዶላር ሽልማት እሰጣለሁ ብላ ፎቶግራፉን የለጠፈችው ሰው ነው። እስካሁን ድረስ ሳይገኝ ቆይቶ ባለፈው ሮብ ዕለት በእስራኤል ጥቃት መገደሉ ይታወቃል። ይህ ብቻ አይደለም። ባለፈው ከጥቂት ሳምንታት በፊት እስራኤል ጋዛ ውስጥ ባካሄደችው አንድ የተለየ ግቢ ውስጥ በመረጃ ላይ የተመረኮዘ ጥቃት ወስዳ የሐማስን ወታደራዊ ክንፍ አዛዥ ሙሐመድ ዴፍን መግደሏን በትክክል መግደሏን ማረጋገጧን በዛሬው ዕለት ማስታወቋ አይዘነጋም። እንደገና በዚህ በሄዝቦላ በኩል ፉአድ በዚህ በሄዝቦላ በኩል ፉሃድ ሽኩር እንደገና ከሳምንታት በፊት ሙሐመድ ዴይፍ በቁጥር 2 ደረጃ የምትፈልገው ሰው ነበረ በሐማሱ የ October 7 ጥቃት ጋር በተያያዘ። በተጨማሪም ደግሞ የሐኒዬ ሞት የእስራኤል ድርጊት ነው ተብሎ already በነ ኢራን በኩል ታምኗል። እነዚህን ደምረው በጠላቶቻችን ላይ ደቋሽ ምት አሳርፈናል፣ ሊያደርጉ ወይም ሊወስዱ ለሚችሉት ማንኛውም እርምጃ ከመከላከልም ሆነ አጸፌታ ከመስጠት አንጻር ዝግጁ ነን ብለዋል። ኢሳያስ፣ ለመነሻነት እነዚህ ናቸው ዜናዎቹ።
አለም አሁን ይሄ ሁኔታ ስንመለከተው እጅግ በጣም የሚገርም ነው። እኛ በፕሮግራማችን ላይ በጣም በተደጋጋሚ እንዳነሳነው ቤንጃሚን ኔታንያሁ ወደዚህ የመጡበት አንዱ ዓላማ ከኢራን ጋራ ጦርነት መደረጉ የማይቀር ስለሆነ ነው ብለን አንስተነው ነበር እና ይሄ ነገር ተጨባጭ የሆነ የመጣ አይመስልም ወይ?
አዎ፣ እንግዲህ credit አንዳንዴ ለራሳችን credit መስጠት አለብን ኢሳያስ።
በጣም በጣም ዓለም በሚገርም መልኩ ነው። በአንተ ትንታኔ ውስጥ በጣም በተደጋጋሚ ይሄ ሀሳብ ተነስቷል እና ተጨባጭ ሲሆን አንዳንድ ጊዜ በጣም ነው የሚገርመው።
አዎ፣ እኛ ደጋግመን እንደምንለው ታማኝነታችን ለወሬ ነው። ስለዚህ በዛን ወቅት ከ October 7 ጥቃት ጋር ተያይዞ ብዙ ነገሮች ይነገሩ ነበር። ከሚነገሩት ነገሮች አንዱ ደግሞ ሲጀመር ኔታንያሁ ከጡረታ ማለት ትችላለህ ለአንድ ዓመት በእስራኤል ውስጥ ላፒድ የሚባሉት ተቋም ይመስሉኛል በመሰረቱት የማይጣመሩ ኃይሎች ተጣምረው ኔታንያሁን ለማውረድ ማለት ነው። የማይዋሃዱ ተዋህደው በዚህ መንገድ ኔታንያሁን ከስልጣን ማሳረፍ ችሎ ነበረ ለአንድ ዓመት። ከዛ በኋላ ፈረሰ ያ ጥምር መንግስት። ሲፈርስ ያው ድጋሚ ምርጫ ተጠራ። በተጠራበት ጊዜ ኔታንያሁ ለምርጫ መወዳደር ጀመሩ ማለት ነው። ስለዚህ ያ ጋዜጠኛ በዛን ወቅት የአሁኑን ሐኒግቤ የሚባሉትን የቤንያሚን ኔታንያሁን የብሔራዊ ደህንነት አማካሪ፣ ያን ጊዜ እሳቸው ምንም portfolio አልነበራቸውም፣ የመንግስት ስልጣን ላይ ያልነበሩ ሰው ናቸው። ኔታንያሁ ገና እየተወዳደሩ ባለበት ሰዓት እንዴ እኚህ ሰውዬ አሁን እድሜያቸው ገፍቷል፣ ወደ ፖለቲካ የሚመጡበት ምክንያት ምንድን ነው? እንደ ማንኛውም ልምድ ያለ የቆየ ፕሬዚደንት ዞር ዞር ብለው ሚሊዮን ብሮቻቸውን መጦሪያቸውን ሰብስበው መቀመጥ በሚገባቸው ሰዓት ላይ ወደ ፖለቲካ የሚመጡበት ምክንያት ምንድን ነው ብሎ ጠየቃቸው። ሐኒግቤ የመለሱት መልስ ኔታንያሁ ሀገሪቱን በመሩበት እንግዲህ በረጅሙ በ16 ዓመታት ውስጥ የእስራኤል የህልውና ጠላት፣ የህልውና ጸር ኢራን ናት በማለት ሲያስገነዝቡ፣ ከዚህም አንጻር ስትራቴጂ ሲነድፉ ይህንን ችግር እንዴት መፍታት አለብኝ ለሚል ሁሉንም ዝግጅት ሲያደርጉ የቆዩ ሰው እሳቸው ናቸው። ስለዚህ አሁን ኔታንያሁ የሚመለሱት ይህንን ኢራን ላይ በእስራኤል ህልውና ላይ አደጋ የጋረጠችውን ኢራን ዋነኛ ቁጥር አንድ ጠላት ቀንዷን ይዘው መፋለምን በተመለከተ fundamental የሆነ ውሳኔ መወሰን ያስፈልጋል። ያን ውሳኔ ሊወስድ ነው። ከኔታንያሁ ውጪ ማን ይሄን ሊወስድ ይችላል በማለት ነበር የሰጡት። አሁን በአጭር ቃል የምነግርህ የሄዝቦላው መሪ ናስራላ የበቀል ጥቃታችን የማይቀር inevitable፣ ከዚህ ቀደም ካደረግነው ጋር አይነት ምልክታዊ አይደለም። ከዚህ በፊት ያደረግነው ሁለት፣ ሶስት፣ አራት፣ አምስት አዛዦች ተገለውበታል ሄዝቦላ። ትንሽ ባስ ያለ ተኩስ ለምሳሌ 70፣ 100፣ 120 የሞላ የሮኬት ተኩስ፣ አንዳንዴ ድንበር ላይ እሳት ፈጠረ፣ የተወሰነ የጦር ሰፈር ላይ ማርፎ የተወሰነ እንደዚህ አይነት ነገር ነበር የሚያደርገው። አሁን እንደሱ አይነት አይደለም የምናደርገዋለን። የምንሰጠው የበቀል ምላሽ not symbolical እንደባለፈው ድብን ያለ እስራኤልን የሚያምና የሚያስለቅስ የታሰበበት የተጠና የማይቀር እሱ ነው የምናደርገው። ከዚህ በኋላ አዲስ ምዕራፍ ውስጥ ገብተናል። Already የቁርቋሱ አይደለም። አሁን አዲስ ምዕራፍ ውስጥ ገብቷል ጦርነቱ። ስለዚህ ይሄንን የለየለት ጦርነት ሊያስቀር የሚችል ነገር ካለ ድብና አድርገን መተን ካስለቀስናት በኋላ እምባዋን ውጣ ዝም ያለች እንደሆን ነው ነው ያሉት። ኢሳያስ ምን ማለት እንደሆነ አንተ ታውቃለህ። ስለዚህ ምንድን ነው የተፈራው እና ክልሉን ሁሉ ወደ ጦርነት ውስጥ ሊያጋግም ይችላል የተባለው የእስራኤል ኢራን ሄዝቦላ ጦርነት መፈንዳቱ አይቀርም ብዬ በእርግጠኛነት ልናገር እችላለሁ። ያሉት fact ኦች ይህንን ነው የሚያመለክቱት። ሄዝቦላ ከዚህ በኋላ ሊያደርግ በሁለቱ መካከል ያለውን nature እናውቃለን። ሄዝቦላ እንዳለው የተጠናና የታቀደ ድብን ያለ እስራኤልን የሚያስለቅስ ጥቃት አድርጎ ከእስራኤል በኩል ያንን የሚመጥን ወይም ከዚያ አታርግ ብሎ መጠበቅ የሚቻል አይመስለኝም። ስለዚህ ምንድን ነው የጦር አሁን ጦርነቱን ሁለቱም ሁሉም ወገኖች እንደፈለጉት ያሳያል ብዬ ነው የምደመድመው። እስራኤልም ፈልገዋለች፣ at the same time እነ ኢራንም ፈልገውታል የሚል ድምዳሜ ነው ማሳደር የሚቻለው። እና ለጥያቄህ ያንን ቁልፍ ውሳኔ መውሰድ ያለበት ሰው ካለ ኔታንያሁ ናቸው። ኔታንያሁም አሁን ያንን ውሳኔ ይወስዱ ዘንድ ታሪክና እጣ ፈንታ እድሉን እንደሰጣቸው ነው የማየው።
ውጤቱን በየጊዜው የምንዘግበው ጉዳይ ይሆናል። ሌላው ነገር የኢራኑ ይቅርታ የሄዝቦላው መሪ ናስራላ ይህን መግለጫ ሰጥተዋል። በሌላ በኩል በዛሬው ዕለት የሐማሱ የፖለቲካ መሪ ወይም ሊቀመንበር ሐሰን ናስራላ አስከሬን በኢራን የተለያየ የሃይማኖት ስነስርዓት ከተፈጸመለት በኋላ ለቀብር ወደ ኳታር ሄዷል። ነገ አርብ እዛ ኳታር ውስጥ ማለት ነው። ከአርብ ጸሎት በኋላ ኢማም ሙሐመድ ኢብን አብድ አልወኻን የሚባለው mosque ውስጥ እንትን ምንድን ነው ስነ ስርዓቶች ይካሄዳሉ ማለት ነው። የጸሎት የተለያዩ ያ ከተደረገ በኋላ ቀብራቸው የሚፈጸመው ግን ሉሴል በምትባለው ከተማ ኢማም ፋውንደር መካነ መቃብር ነው ይላል። እቺ ሉሴል የምትባለው ከተማ ለዚህ ለዓለም ዋንጫ ለማስተናገድ ኳታር አዲስ የከፈተ አዲስ የሰራችው ከተማ ነው ሉሴል። እና እዛ በሚገኝ ኢማም ፋውንደር cemetery አጽማቸው ያርፋል በነገው ዕለት። አንዳንድ ካየኋቸው ውስጥ እዛ ኢራን ውስጥ የታየ ነገር የሐሰን ናስራላ ባለቤት ኡም አላቤድ ትባላለች። የባለቤቷ የአስክሬን ሳጥን ላይ ተደፍታ ታለቅስ ነበር። በዚህ ወቅትም ጋዜጠኞች እንደዘገቡት ምንድን ነው ያለችው? ጥንካሬህ ሁል ቀን ያጠነክረን ነበረ እና ላለን ቁርጠኛነት እንደ ብረት ያለ ቁርጠኛነት እንዲኖረን ሁል ቀን አድርገህናል በማለት ነው የገለጹት። የቀብር ስነስርዓታቸው በአጠቃላይ ኢራን ውስጥ ቴህራን ውስጥ የነበረው በጣም ከፍተኛ ነው። የሀገሪቱ መንፈሳዊ መሪ አሊ ካሚኒም ጸሎት መርተዋል። ስለዚህ የቀብር ስነስርዓታቸው በነገው ዕለት ኳታር ውስጥ የሚካሄድ ይሆናል። ኢሳያስ።
አለም፣ ለትንታኔው በጣም አመሰግናለሁ። እንግዲህ ከዚህ በኋላ ሌላ ዜና የሚመጣ አይመስለኝም። ከመጣ ድጋሚ እንገናኛለን። ካልመጣ ደግሞ መልካም አዳር ይሁንልን።
መልካም አዳር። ይህ አዋዜ ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ነው።